ለ12 ዓመታት በጎዳና ህይወት ውስጥ ነበር ያደግኩትና አቁሞ አወራኝ። አይዞ ትወጣለህ ከዚህ ስፍራ። የደረስኩበትን ደረጃ ባሳየው እጅግ በጣም ደስ ይለኝ ነበረ። ሰላም ሰላም ሰላም፣ ውድ የአርአያ ቲቪ ቤተሰቦች እንዴት አላችሁ? ሁሉ ነገር ሰላም ነው? ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ የዓለም ዳርቻ ብዝት ትርፍ ይበልልኝ። አግኝታችሁ የምትሰጡት የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። በቅርቡ በሞት ያጣነው እጅግ በጣም የምንወደው የምናከብረው ወንድማችን ማዲንጎ ህይወቱን ህልፈት በተመለከተ እንግዲህ እያንዳንዳችን የምናውቀው ሰዎች በእያንዳንዳችን ልብ ውስጥ አስቀምጦት የሚያልፈው ታሪክ አለና ብዙዎቻችን አንድ ሰው በህይወት ባለበት ሰዓት አናደንቅም፣ የተለየ ነገር አናደርግለትም። ከተለየን ከሞተ ወይም ህይወቱ ካለፈች በኋላ ስለዛ ሰው ብዙ ነገር እንላለንና ከእሱ ህልፈት ጋር በተያያዘ በነበሩት ፕሮግራሞች የተወሰኑ ነገሮችን ቀንጨብ አድርጌ አሳይቻችኋለሁ። በተለያዩ ቻናሎችም ተላልፏል። እስኪ እኔም ደግሞ በአንደበቴ የተወሰኑ ነገሮችን ማለት ከቻልኩ ብዬ ነው ማለት ነው የመጣሁት። እንግዲህ ቀደም ካሉት ጊዜያቶች እጀምርላችኋለሁ። ይህንን ቪዲዮ ማየት ስትጀምሩ like፣ comment፣ share እያደረጋችሁ አብራችሁን ቆዩ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር አድርጉ። ላለው መልካም ቆይታ። እንግዲህ በጣም ብዙ ሰው አንድ ደራሲ አለ ከማዲንጎ ጋር የሚተዋወቅ ወይም ደግሞ በቅርቡ ደራሲ የሆነ ሰው አለ፣ ምንድነው የሚያገናኛቸው የሚል ጥያቄ የተጠየቀ አንድ ወንድማችን አለ። ያው ስለማያውቅ ምንም ከኔ ጋር በተገናኘ የተናገረው ነገር የለም። እኔ ግን በአንድ የህይወት ገጽ እዚች አካባቢ አሁን ይህንን ቪዲዮ የምሰራበት ቦታ ላይ ላስቲክ ቤት ነበረችኝ። የምኖረው እዚህ ሰፈር ነበረ። ለ12 ዓመታት በጎዳና ህይወት ውስጥ በምኖርበት ጊዜ ነው እኔና ማዲንጎ የተዋወቅነው። እንግዲህ በትክክል ወቅቱ 1997 አካባቢ ነውና ከዛ በፊት በአይን ብቻ ነው የምንተዋወቀው። ብዙዎቻችን ባለፈው እዚህ የሻማ ስነ ስርዓት ማብራት ላይ የግሌን አስተያየት እንድሰጥ ተጋብዤ ስናገር ብዙዎቻችን በጎዳና ላይ ያለን ሰዎች ወይም ደግሞ ልጆች ለሊት ለሊት አንተኛም፣ ቀን ነው ማረፊያችን። ሌሊት ወጣ እንላለን። በየአስፓልቱ በየሆቴሉ በረንዳ ላይ በየቡና ቤቱ በረንዳ ላይ ነው የምናሳልፈውና እንግዲህ ያቺ የህይወት አጋጣሚ ናት እኔና ማዲንጎን በጣም የምንወደውና የምናከብረውን ማዲን እንድንተዋወቅ ያደረገችን ማለት ነው። ከዛ በፊት አታውቀውም ወይ? በደንብ ነው የማውቀው፣ ሊያውም ከሌሎች በተሻለ ማለት ነው። ትላንት በአንድ ቃለ መጠየቅ ላይ የተናገርኩት አንድ ነገር አለ። አብዛኞቹ እኔ አውቃቸው የነበሩ አርቲስቶች በጋርዶቻቸው ከምንኖርበት ወይም ደግሞ ተቀምጠን ከማህበረሰቡ ጋር communicate ከምናደርግበት ቦታ ላይ እያስመቱን፣ እያስባረሩን፣ እያባረሩን ወደ ተጽዕኖ ወይም challenge ይፈጥሩብን እንደነበረም ተናግሬያለሁ። የእሱ የስራ ባልደረቦች አሉ፣ እነ ታደለ ሮባ፣ እነ ብርሃኑ ተዘራ እንዲሁም እነ ጥበቡ ወርቅዬ በነበሩበት ሰዓት ነው እንግዲህ እኔ እሱንም የማውቀውና በጣም ደስ የሚል ግንኙነት ነበረን። አንድ ወቅት ለመጀመሪያ ጊዜ ማዲን ያነጋገርኩት ከምተኛባት ላስቲክ ቤቴ፣ ያቺ ቤቴ እዚች አካባቢ ነው የነበረችውና ገንዳውም ቆሻሻ መድፊያውም እዚህ አካባቢ ነው የነበረው። እዚህ ሆኜ ነው እንግዲህ አንድ ምሽት ላይ ወደ ውጭ ስወጣ ማዲንጎን አየሁት። ከአንድ ትልቅ ሆቴል ስራ ቀርቦ ይሆን ብቻ በአጠገቤ ሲያልፍ አየሁትና ማዲዬ ሰላም ነው ምናምን ብዬ ጠራሁት ማለት ነው። ብዙዎችን እኔ አውቃቸዋለሁ። በህይወት አጋጣሚ ውስጥ የማገኛቸው ብዙ አርቲስቶች አሉና የእሱን ያህል ቆም ብሎ ጊዜ ሰጥቶ ጆሮ ሰጥቶ ያዳመጠኝ ሰው አልነበረም። ሌሎች በሱ ፋንታ ጥሩ አይደሉም ለማለት ሳይሆን ግን በጣም ደስ የሚለው ነገር በቃ ያላቸውን ነገር share ያደርጉናል። እነ ብርሃኑ ተዘራም ማቃቸው፣ እነ ታደለ ሮባንም አቃቸዋለሁ፣ እነ ጥበብ ወርቅዬንም አቃቸዋለሁ። በጣም ብዙዎችን እና ይሰጡናል፣ ያካፍሉናል፣ ያላቸውን ነገር share ያደርጉናል ማለት ነው። So ከማዲዬ ጋር ለመጀመሪያ ጊዜ የተገናኘንለት በዚህ ሁኔታ ነበረ። ሰላምታ የተለዋወጥነው። አቡሽ እባላለሁ አልኩት። እኔ እዚህ ሰፈር ላይ አብዛኛው ሰው አቡሽ ብሎ ነው የሚጠራኝ፣ ግን ትክክለኛው ስሜን ነገርኩት። ማሊክ አብዱ እባላለሁ። በጎዳና ህይወት ስኖር የምታወቅበት ስሜ አቡሽ ነው ብዬ ነገርኩት። ተዋወቅን። ከዛን ጊዜ በኋላ ትውውቃችን ቀጠለ። ሰላምታ ሰጠኝ፣ አጫወተኝ። ቆሞ ነው ያወራኝ። እንግዲህ ደክሞት ሊሆን ይችላል ይሄ ወንድማችን ከስራ ወደ ቤት እየሄደ ሊሆን ይችላል። አሊያም ደግሞ ከሆነ መስሪያ ቤት ስራ ሰርቶ ወደ ሌላኛው መስሪያ ቤት ለስራ እየሄደ ሊሆን ይችላል። ጊዜ ውድ ነው፣ ወርቅ ነው በሚባልበት ሰዓት ላይ ግን እሱ ትልቁን ስጦታውን ሰጠኝ ማለት ነው። ማዲ ለብዙ ሰዎች እኔ ሚዲያ ላይ አይቻለሁ። ለአይኔ ብርሃን ምክንያት ማዲ ነበረ። ለሁሉም በደረሰበት ልክ ስለ ማዲንጎ ያለውን ምልከታ ገልጾታል። እና እኔም ማዲን ሳገኘው የገረመኝ ነገር ከሚሰጠኝ ሳንቲም፣ ከሚሰጠኝ የሆነ ማበረታቻ ይልቅ አብሮኝ ከኔ ጋር መቆሙ ነበር በጣም የሚያስደንቀኝ። አብሮኝ ከኔ ጋር ቆሞ ያወራበትን ሁኔታ በጣም ነበር የገረመኝ። ምክንያቱም ብዙዎቻችን አይቀርቡንም፣ በጎዳና ህይወት ውስጥ ስንኖር ብዙዎች አይቀርቡንም፣ ብዙዎች አይጠጉንም፣ ይሸሹናል። ምክንያቱም የለበስነው ልብስ ይሸታል፣ አፋችንም እንደዛው ይሸታል። የአኗኗር ዘይቤያችን ማህበረሰቡ እኛን ቀርቦ በፍቅር የሚያቅፈንበት ሁኔታ አይደለም፣ አመቺ አይደለም። እና ማዲን ግን መኪናው ላይ ተደግፎ እኔም አብሬው እንደዚህ ቆሜ ለተወሰኑ ይመስለኛል 10 15 ደቂቃዎች ያህል ለመጀመሪያ ጊዜ ቆሞ ያወራኝበትን አስታውሳለሁ። በመቀጠል ግንኙነታችን በዚህ መልኩ አላቆመም። አይኖ ለስራ ወደ ውጭ የሚሄድባቸው አጋጣሚዎች ሰፊ ናቸው። ራቅ ወደሚልበት ወዳለበት ሰፈርም እየሄደ ስራ የሚሰራበት ሁኔታዎች ሰፊ ናቸው። ግን በመጣ ቁጥር እኔን ያገኘኝ ነበረ። ሳንቲም ይሰጠኛል፣ ያበረታታኛል። ምን መሆን ትፈልጋለህ ብሎ ጠየቀኝ። እኔም እንግዲህ መሆን የምፈልጋቸውን ነገሮች በወቅቱ ይሄ ነው ብዬ መናገር ባልችልም ወይም ማወቅ መረዳት ባልችልም፣ ግን በጣም በሚገርም ሁኔታ ህልም አለኝ ብዬ ነገርኩት። መሆን የምፈልገውን ነገር አስረዳሁት። በጣም ነበረ ደስ ያለው። በተገናኘን ቁጥር ግን አይዞ አንተ ህልም አለ፣ አንተ ራዕይ አለ፣ አንተ ጎበዝ ነህ። አሁን ያለህበትን ቦታ አይደለም ማየት ያለብህ፣ ነገ የምትደርስበትን ቦታ ነው መረዳት ያለብህ። እንደምትነግረኝ እንደምታወራኝ ከንግግሮችህም ውስጥ እንደተረዳሁት ከሆነ አንተ ብዙ ተስፋ ያለህ ልጅ ነህ። ዛሬ እዚህ ቦታ መሆንህን አትየው፣ በርታ፣ ወደፊት ሂድ እያለ በተደጋጋሚ ጊዜያቶች ያወራኝ ያስተምረኝ ነበረ። ያ ማለት እንግዲህ ያለሁበት ሁኔታ እሱ ወደ እኔ ለመቅረብ አላገደውም ማለት ነው። ከሌሎች በተሻለ፣ ከሌሎች አርቲስቶች በተሻለ፣ ከሌሎች ተዋናያኖች በተሻለ፣ ከሌሎች በቃ ታዋቂ ከሚባሉ ሰዎች በተሻለ ወደ ህይወቴ ቀርቦ እኔን ያማከረበት ወይም ደግሞ እኔን ያወራበት፣ እኔን ያቀፈበት ማዕቀፉ በጣም በጣም አስገራሚ ነበረ ማለት ነው። ለሌሎች ያደረገበትን መንገድ ይበልጥ የሚረዱት የተደረገላቸው ሰዎች ናቸው። ለእያንዳንዳችን ሰዎች ምንጊዜም እላለሁ፣ እኔ በጣም ይታወቃሉ ብዬ የማስባቸውን ሰዎች ሄጄ ያለውን ነገር ሳካፍላቸው የሆነ እንደ ቀላል ነገር ነው የሚያዩት። እንደ ቀላል ነገር፣ even if ለ12 ዓመት ከጎዳና ህይወት ውስጥ ኖሬ ነው የወጣሁት፣ ኧረ እባክህ ምናምን መገረም የሚባል ነገር እንኳን የማይታይባቸው አያሌ ታዋቂ ሰዎች አሉ። በጣም ማለት ነው ከማውቃቸው እሱንም ከሚያውቁት ሰዎች ጀምሮ ማለት ነው። እና በጣም ነው የምገረመው። ግርምትን እኮ ያጭራል። አንድ ሰው ከነበረበት situation ወጥቶ ወደ ተሻለ ዓለም ውስጥ መጥቶ የራሱን ሀሳብ፣ የራሱን እቅድ፣ የራሱን የሆነ ነገር ሲያራምድ even ሊበረታታ፣ ሊደነቅ፣ በርታ ሊባል የሚገባበት ሁኔታ ነው ያለውና ኧረ አዎ በቃ ጎበዝ ምናምን ብሎ መገረምን እንኳን አይጭርብንም። እና አንድ ሰው እንዲህ አይነት ታሪክ አሳልፎ አስተማሪ ሊሆን የሚችል መጽሐፍ ጽፎ ሲወጣ የምንቀበልበት መንገድ በጣም አናሳ ነው። በሌላው ዓለም ላይ ግን በጣም በከፍተኛ ሁኔታ ተጨብጭቦለት ሚዲያው በሙሉ ስለሱ አውግቶ ስለሱ ብዙ ነገር ብሎ በዓለም ተጽዕኖ ፈጣሪ እንዲደረግ ምክንያት የሚሆንበት ሁኔታ ነው ያለውና እንግዲህ የዚህን ያክል ነው። እኔ ከዚህ ህይወት ነው የወጣሁት ብዬ ራሴን recommend በማደርግበት ሰዓት የመገረም ሁኔታቸው ያን ያክል ጠባብ ነበረ። ማዲ ግን እኔ እዛው ህይወት ውስጥ ተቀምጬ እዚሁ የበከተ የቆሸሸ ዓለም ውስጥ ሆኜ ቀርቦኝ አቅርቦቱን ፍቅሩን ያሳየበት ሁኔታ ነው የነበረው ማለት ነው። ምናልባት ስለሱ ለመግለጽ ቃላቶች ያጥሩኝ ይሆናል። ግንኙነታችን እንደነገርኳችሁ የአንድ ሳምንት የአንድ ወር ግንኙነት አልነበረም። የገዛ ጠረኔ፣ የገዛ ሽታዬ፣ የገዛ ሁኔታዬ እኔን ይረብሸኛል። አይደለም እሱ ሰው እኔን ከረበሸኝ እሱ የማይታወክበት ምክንያት የለም ማለት ነውና ቅድም እንደነገርኳችሁ አብዛኞቻችን ሌሊት ላይ አንተኛም፣ እንወጣለን፣ ዞር ዞር እንላለን፣ እንለምናለን። ሌሊት ለመዝናናት የሚወጡ ቤተሰቦቻችንን እንቀርባለን፣ እንለምናቸዋለን፣ ይሰጡናል። አርቲስቶችንም እናገኛለን፣ እንለምናለን፣ ይሰጡናል። ግንኙነታችን እንደዛ ነው የነበረው። አብዛኞቻችን ስለማንተኛ ወደ ውጭ በምንወጣበት ሰዓት ነው እንግዲህ የኔና የማዲ ትውውቅ የጀመረው ማለት ነው። ለተከታታይ 3 ዓመታት ከ1997 እስከ ሚሊኒየም መግቢያ ክረምት መጨረሻ ድረስ የምንገናኝበት ሁኔታ ነበረ። ያ ማለት ሁሌ ነው ማለት አይደለም። በአንድ ወር ውስጥ በየሳምንቱ ላገኘው የምችልበት ሁኔታ አለ። በሚቀጥለው ወር ደግሞ ቆይቶ ከወር በኋላ የማገኝበት ሁኔታ ነበረ። ግን በተገናኘን ቁጥር በጣም ሰፊውን ጊዜ ለእኔ ጊዜውን ይሰጠኝ ነበር፣ ጆሮውን ይሰጠኝ ነበር፣ አብረን በመሆን ማለት ነው። እና በጣም በጣም አይሰስትም። የሚገርመኝ ነገር ደግሞ እጁ ላይ ካለው ለምሳሌ ገባ አወጣው አይደለ፣ ምናልባት ለኪሱ መጠባበቂያ ወይ 200 ብር ወይ 100 ብር ያስቀርና ሌላውን በሙሉ ይሰጠኝ ነበር። እኔና እሱ አብረን በነበርንበት ጊዜ ማለት ነው። የሚደነቅ ስብዕና ያለው ሰው ነው። እኔ የግሌን የተናገርኩት፣ የሚያውቁት ከኔ በተሻለ ብዙ ነገር ሊሉለት ይችላሉ። የሚያውቁት ሰዎች ከኔ በተሻለ ብዙ ሀሳብ ሊያንሸራሽሩለት ይችላሉ። ማዲዬ ግን እኔ ማንነቴን ነው የማየው። እሱ እኔን በቀረበበት ልክ እኔ ማን ነኝ፣ እንዴት ሊቀርበኝ ቻለ፣ እንዴትስ ጆሮ ሊሰጠኝ ቻለ የሚለውን ነገር ነው የማስበው ወይም ደግሞ ገዝፎ የሚታየኝና ምናልባት አንድ ሰው የቤት ኪራይ ተቸግሮ የቤት ኪራይ cover አድርጎለት ሊሆን ይችላል። አንድ ሰው በጣም ታሞ፣ በጠና ታሞ ለዛ ሰውዬ ጤንነት ያለውን ነገር support አድርጎ ጤንነቱ እንዲመለስ የራሱን አስተዋጽኦ አድርጎም ሊሆን ይችላል። ደግነቱ ለሁላችንም የሚያስገርመንም ቢሆንም እንደተደረገልን ሰዎች ግን የምንደሰት የለንም። እኔ ራስ ሆቴል አካባቢ ድሮ ማለት ነው እንግዲህ ታላቁ አትሌት ሻለቃ ኃይሌ ገብረስላሴ በጣም ወደ እውቅና ማማ የመጣበት ሰዓት ላይ ኃይሌንም እነ በጣም የምንወደው ጋዜጠኛ ሰይፉ ፋንታሁንም ሌሎች ሌሎች አርቲስቶች መዝናኛቸው ኢትዮጵያ ሆቴልና ራስ ሆቴል ነው የነበረውና እዛ በሚመጡበት ሰዓት እናገኛቸዋለን። ኃይልሻዬ እንዴት ናችሁ? ሰይፍሻ ምናምን በፍቅር ነው የምንቀበላቸው። በቃ ያላቸውን ነገር support ያደርጉናል፣ ይሰጡናል፣ share ያደርጉናል። እና more ግን እንደዚህ በእጅ የመታቀፍ እድሉ የገጠመኝ ለመጀመሪያ ጊዜ በታዋቂ ሰው ማዲንጎ አፈወርቅ ነው ለእኔ ማለት ነው። የተወሰኑ ግለሰቦች ሚዲያ ላይ የተላለፈውን የኔን ንግግር አይተው ምንድን ነው የምታሽቃብጠው? የምር ነው ወይስ አድርግ ተብለህ ነው አሉኝ። አይደለም። ለምን ተብሎ ይዋሻል ማለት ለምንም ምን እንዲደረግልኝ ምንስ እንዲሆንልኝ የሆነ ለ view ፍለጋ ወይም ደግሞ ለ subscribe ወይም ለሰዓት ወይ ለምናምን አይደለም። በቃ እውቅና ለማግኘትም አይደለም። ሆን ብለው እንደዛ ሊያደርጉ የሚችሉ ሰዎች ሊኖሩ ይችላሉ። አይመለከተኝም። ግን ስለ እኔ ትክክለኛውን ነገር ነው ያወራሁት ከማዲንጎ ጋር የነበረኝን relationship ማለት ነውና እርግጥም ነበር። ለዚህ ደግሞ አንድ ወንድሜ በህይወት የለም እንጂ እንደ ምስክርነት ማቅረብ እችላለሁ። የኔ መንገድ መጽሐፍ ላይ ሀብታሙ ዋልልኝ የተባለ በጣም የምወደው፣ ሊያውም የማዲንጎ ሀገር ልጅ ነው። ማዲንጎ የተወለደበት ሀገር ላይ ነው የተወለደው። በጣም የምወደው ያሳደገኝ ወንድሜ ነው እና ስለ ማዲንጎ እሱም ያወራኝ ነበር። ማዲንጎ አፈወርቅ እኮ የሰፈሬ ልጅ ነው፣ የሀገሬ ልጅ ነው እያለም ያወራኝ ነበረ። እሱም ምስክሬ ነው። ግን ትልቁ በጣም የቆጨኝ ነገር ምንድን ነው? አንዳንድ ጊዜ እንዲህ አይነት ሲቹዌሽኖች ይፈጠራሉ ብለን ስለማናስብ የነበረውን መልካም አጋጣሚ ወይም ደግሞ የግንኙነት አጋጣሚዎችን ሳናሰፍር የምናልፍ ብዙዎቻችን ነን። ለምሳሌ እኔ በጣም ነው የተጸጸትኩት ማለት ነው። በጣም የሚቆጨኝ ነገር እኔና ማዲንጎ በተገናኘንበት moment ላይ የነበረችዋን ሁኔታ፣ በተለይ ከ97 እስከ 99 ክረምት መጨረሻ ድረስ የነበረችዋን ነገር ብጽፋት ኖሮ፣ ምን አለ ብጽፋት ኖሮ ብዬ ተጸጽቻለሁ፣ ተቆጭቻለሁ ማለት ነው። ሁላችንም የምንቆጭበት የሆነ አጋጣሚ ይኖረናል። ይመጣል፣ ይሄ ሁኔታ ይፈጠራል ብለን ስለማናስብ ነው። በየወሩ በመጣ ቁጥር ያገኘኛል፣ ያጫውተኛል፣ ምን መሆን ትፈልጋለህ ይለኛል፣ ይጠይቀኛል፣ እመልስለታለሁ፣ እነግረዋለሁ። እምለውም እንደዚህ ነበረ። ማዲዬ፣ እኔ አንድ ቀን ትልቅ ቦታ ደርሼ ለብዙ ሰዎች አርአያ መሆን እፈልጋለሁ፣ ለወጣቱ አርአያ መሆን እፈልጋለሁ። እኔን ሊያዳምጠኝ ለሚችል ሰው፣ እኔን ሊሰማኝ ለሚችል ሰው ሁል ጊዜም ምሳሌ ሆኜ መኖር እፈልጋለሁ እያልኩ እነግረው ነበረ። እሱም በሚገባ ዛሬ ላይ ልክ በዩቲዩብ ቻናሌም በተለያዩ interview ቻናሎች ላይ ጆሮአቸውን ጊዜያቸውን ሰጥቶ እንደሚያዳምጡኝ ሰዎች እሱም በዛ ዘመን ቆሞ ያዳምጠኝ ነበር። ከሁላችንም ልብ ውስጥ ይጠፋል ማለት ባንችልም በሕይወት ያሉ ሰዎች ስለሱ ብዙ ይመሰክራሉ ከኔ በተሻለ። ምናልባት በነፃነት ሀሳቤ ላልገልጽ እችል ይሆናል። ምናልባትም perfect የሆነ አገላለጽ ላልገልጽ እችል ይሆናል። ግን በእርግጠኝነት በልባችን ውስጥ ይኖራል። እንደምታዩት ቲሸርቱን እንግዲህ ለብሰናል። እኛ የመስቀል ፍላወር ልጆች፣ የወሎ ሰፈር ልጆች፣ እንዲሁም የኦሎምፒያ ሰፈር ልጆች ሁላችንም ይህንን መታሰቢያ እንዲሆን ሻማ አብርተንለት ነበረ። የዛሬ I think ሳምንት ሐሙስ ነው አርብ ይመስለኛል። እንግዲህ እንዲህ ይመስል ነበረ ከሱ ጋር የነበረን ቆይታ። ግን አንድ ነገር ብዬ ላብቃ። ሞት ቀጠሮ ቢኖረው፣ ሞት ለሁላችንም ኢሜይል ቢልክልን ምን አድርጋችሁ ትዘጋጁ ነበር? ምናልባት ማሊክ ነገ ትሞታለህ፣ ስለዚህ ተዘጋጅ ብሎ ሞት ኢሜይል ቢልክልኝ ንስሐ ለመግባት አንድ፣ ያለኝን ነገር አካፍዬ፣ መጽሐፎቼን ለሰዎች አካፍዬ፣ መኝታ ለሌለው አልጋዬን ሰጥቼ፣ ስልኬንም እንደዛው፣ መቼም ልሽጠው አልልም፣ ለማንም ለማን ስለምሰጥ ንብረቴን ልሽጥ አልልም፣ ለሰው ነው የምሰጠው። እና ሞት ነገ ይወስዳችኋል ብንባልና ወይም ደግሞ ኢሜይል ቢላክልን ምን ታደርጋላችሁ? ራሳችሁን ጠይቁ። ሞት በቀጠሮ አይመጣምና ሁላችንም በመልካምነት፣ በደግነት፣ በፍቅር፣ በሰላም ኢትዮጵያ ሀገራችን የተሻለ ነገር እንዲገባት እየጸለየን ዱዓ እያደረገን አብረን እንድንኖር በትህትና ጠይቃለሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያችን፣ ሰላም ለወገናችን። ሰላም ካለ ግን ሁሉ ነገር አለ። ፍቅር ካለን ሁሉ ነገር አለ። ፈጣሪ ሰላማችንን ይስጠን። ፈጣሪ ደግ ያደርገን። ፈጣሪ በሁሉም ነገር ሙሉ ያደርገን። ያንን ነው ማለት የምችለው። በቀጣይ ስለሱ የምለው ነገር ባይኖረኝም ግን ከዚህ በኋላ ቃል የምገባው ነገር እንዲህ አይነት opportunity ዎች ሲፈጠሩ ጽፌ እንዳልፍ ትምህርት ይሆነኛል። ሌሎቻችንም ካለፈ በኋላ እንዲህ ከምንናገር ይልቅ በሆነ አጋጣሚ ያለንን ነገር፣ ያየነውን፣ የሰማነውን ነገር በብዕራችን ማስታወሻችን ላይ ብናሰፍር እጅግ እጅግ የተሻለ ነው ብዬ አስባለሁ። አብራችሁን ስለቆያችሁ እጅግ እጅግ በጣም ከልብ አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye። መልካም ዛሬ ይሁንላችሁ።